ሰላም ሁላችሁም፣ ሰላም ሰላም። Share እንድታደርጉልኝ ይህን ሀሳብ አጭር ነገር ማስተላለፍ ነው የፈለግኩትኝ። አሁንም ቢሆን አማኞች በተለይ በዚች ቤተ ክርስቲያን ላይ የደረሰውን አካላዊም በህይወት ላይ የደረሰውን በንብረት ላይ የደረሰውን ጥቃት እንደ ትንሽና እንደ ተራ ነገር አቀላችሁ ጥቅስ ለመጥቀስ የምትሞክሩ አማኞች፣ ነገሩ በእናንተ ቤት ቢደርስ እህትና ወንድሞቻችሁ የአደጋው የመከራው ገፈት ቀማሽ ቢሆኑ የማታደርጉትን ነገር በሰው ላይ የእናንተ አጥቢያ፣ የእናንተ church፣ የእናንተ የምታመልኩበት ቦታ ስላልተነካ፣ ስላልተቃጠለ ወይም ስላልተደበደባችሁ፣ ሰውነታችሁ ላይ ንብረታችሁ ላይ ጉዳት ስላልደረሰ፣ መባና አስራት የከፈላችሁበት church ጥቃት ስላልደረሰበት ብቻ እየገባችሁ ከሌሎቹ ቤተ እምነት ተከታዮች የበለጠ ሰላማዊ የሆነ ሀሳብ የሚሰጡ ሰዎችን እየመጣችሁ በክርክር የምታደርቁ፣ አስተያየታችሁ ፍትሐዊና ሚዛናዊ ያልሆነ ሰዎች እንድትጠነቀቁ። እኔ በጣም ነው የሚገርመኝ የፕሮቴስታንት አማኝ ተከታዮች፣ በተለይ social media ላይ የምትጠቀሙ ሰዎች በጣም ነው የምትገርሙኝ። የሚያሳስባችሁ የኤፍሬም እጮኛ አጭር ቀሚስ መልበስ የሆነ የእሷ ጉዳይ እንዴት የአገልጋይ ሚስት አጭር ቀሚስ ትለብሳላችሁ ብላችሁ ነገር እንደዚህ የምታራግቡ ሰዎች፣ በትክክል በትክክል የሰው ቤት የሰው ገበና የሚያሳስባችሁ ሰዎች፣ የቤተ ክርስቲያን መገፋት የቤተ ክርስቲያን መነካት ማያሳስባችሁ ሰዎች፣ እኔ አሁንም ማናችንም አማኞች በክርስቶስ ኢየሱስ ስለሚደርሰው መከራ እንደዚህ አይነት ሀሳብ ሰጥተን አናቅ። ሄደ ገጀራ አንሳ፣ ዱላ አንሳ፣ ተደባደብ፣ ተገዳደል ብለን አናቅም። ለምን? ውስጣችን ያለው የእግዚአብሔር መንፈስ ቅዱስ ያንን የሚያስደርግ አቅም አይሰጠንም። መንፈስ ቅዱስ የሰላም መንፈስ ስለሆነ፣ የፍቅር መንፈስ ስለሆነ መንፈስ ቅዱስ። እያልኩኝ ያለሁት ነገር ምንድን ነው? አማኙ ማያሳስብ ጉዳይ ያሳስበዋል። የአገልጋይ ፍሪዝ ማድረግ ያሳስበዋል። የዘማሪ እንትና ፍሪዝ አድርጎ መውጣት፣ እንዴት ዘማሪ ፍሪዝ ያደርጋል፣ curl ያደርጋል ትላለ። ነገር ግን ወንድም ሲነካ ምንም አይመስልም። እውነቱን ልንገራችሁ አማኞች፣ ተበልጣችኋል ማለት ነው። Social media በዚህ ሰዓት ላይ እውነትን ለሰዎች የምታጋሩበት፣ ሐሰት ሌላ ቅስቀሳ ያመጣል። እነዚህ ሰዎች ሰው ተገደለብን እያሉ ነው። ፕሮቴስታንቱ አይደለም ሰው የገደለባቸው፣ ወንጌላዊ አይደለም ሰው የገደለባቸው፣ አማኝ አይደለም ሰው የገደለባቸው። ሰው ተገደለብን ብለው የሐሰት መረጃ እነሱ ያራግባሉ። ይህንን የሐሰት መረጃ የሚያራግቡበት መንገድ እናንተው አማኞች ወንድሞች እውነትን ሲናገሩ በጥቅስ እያደረጋችሁ በምትቃወሙበት በዚህ በ social media platform ነው ሐሰትን የሚያሰረጫጩት። ሐሰቱ ምንድን ነው የሚያደርገው? አንተ እውነትን ይዘህ ዝም ስትል፣ አንተ እውነትን ይዘህ ጸጥ ስትል፣ ሐሰቱን የያዙት ሰዎች ያልሰማ ሐሰቱ እውነት የሚመስለው ሌላ ሰው ያስነሳሉ፣ ለአመፅ ይቀሰቅሳሉ፣ ለክፋት ሰውን ያነሳሳሉ። ከዛስ ምንድን ነው የሚሆነው? ሌላ ምንም የማያውቅ ወጣት ተነስቶ ድንጋይ ነገ ይወረውራል። ለምን? እውነቱን አያውቅም። አንተ እውነቱን አልነገርከውም። አንተ እውነቱን አላወጣለትም። አንተ ስለ እውነት አልተናገርክም። እውነቱ ለብዙ ሰው እንዲደርስ ጥረት አላደረግክም። Social media ግን አማኞችን ለመከራከር መተህ ጥቅስ ትጠቅስልኛለህ፣ መተህ ጥቅስ ትጠቅስልኛለህ፣ መተህ አስተያየት ትሰጠኛለህ፣ ትከራከረኛለህ። እኔን ወንድምህን በክርስቶስ ኢየሱስ በቤተ ክርስቲያን አካል ላይ ብልት የሆንኩትን ወንድምህን መተህ ታዳርቀኛለህ። ነገር ግን ማድረግ ያለብን ምንድን ነው? እውነቱን ለሰው መናገር ነው ያለብን። አማኞች አልነቃችሁም። የዘማሪው እጮኛ አጭር ቀሚስ ማድረግ እንደዚህ ሲያርገበግብሽ የነበርሽ፣ እንደዚህ ሲያደርግሽ የነበርሽ፣ በጣም ሲያናድድሽ ራስ ምታት የሆነብሽ ሴት ሰው ሲሞት ለምን አትንገበገቢም? ለምን ወንጌል አሁን ለወንጌል ተብሎ አንድ ነገር ልንገራችሁ። ሰዎቹ በሚያመልኩበት ቦታ ላይ የትም ቦታ ሄደው አይደለም ጥቃት የደረሰባቸው፣ የትም ቦታ አይደለም መከራ የደረሰባቸው፣ በሚያመልኩበት ቦታ ላይ ነው። ሄደው ወንጌል እየሰበኩ አይደለም መከራን የተቀበሉት። አዎ ወንጌል ሰብኬ አውቃለሁ፣ መንገድ ላይ ሰብኬ አውቃለሁ፣ ገጠር ሰብኬ አውቃለሁ። እየሰበኩ ሄጄ ወንጌልን ለማስፋፋት የሚደርስብኝ መከራ በሙሉ ለእግዚአብሔር ክብርና ለእኔም ጥቅም ነው የሚሆነው። አክሊል ያስገኝልኛል፣ ሽልማት ከእግዚአብሔር ይጠብቀኛል። ችግር የለውም። ያኛው ግን እቤት ቁጭ ብለህ መጥተህ የሆነ ሰው ቢያደርስብህ በሕግ አግባብ አለመጠየቅ ክርስትና እንደሆነ ይሰማሃል? ክርስትና እንደዛ ነው? ክርስትና ሕገ መንግስት የሰጠህን መብት አለመጠቀም ነው ክርስትና? እየጠቃቀሱ ሰውን ማጃጃል ነው ክርስትና? አይደለም እኮ። ንቁ ክርስቲያኖች።
እኔ ጠዋት ላይ ብዙ አይነት ነገር ጠብቄ ነበር። የሚያሳስባችሁ ወንድሞች መታመም የሚያሳስባችሁ ወይስ እናንተ የአቃቂ መካነ ኢየሱስ ምእመን መሆን አለባችሁ? የእነሱ ህመም እንዲሰማችሁ፣ የእነሱ ስቃይ እንዲሰማችሁ። በጣም ነው የሚገርመኝ ማለት ነው የአማኙ እንቅስቃሴ social media ላይ happy birthday ለማለት ሺ comment የምትጽፍ ሰው አዝኛለሁ ለማለት፣ እውነትን ለመናገር ግን እጅህን የምትከለክል ሰው እኮ ነው ያለው። የዘነጠ ልብስ ያለበሰ ሰው ጋር ሄደክ comment ላይ በጣም ቆንጆ አምሮብሃል ለማለት እንደምታውቁት ነው። የወንጌላዊ አማኞች አይደለም ሚዲያውን የያዙት። ሚዲያውን የያዙት የዛ እምነት ተከታዮች ናቸው ሚዲያውን የያዙት። ስለዚህ ይሄንን እውነት አያስተላልፉልህም። የትኛው ሚዲያ ላይ አይጮህልህም። ግን አንተ እጅህ ላይ platform አለክ። ሰላምን ሰዎቹን እንጥላቸው አይደለም፣ ሰዎቹን እንናቃቸው አይደለም እያልኩ ያለሁት እውነቱን ለመናገር ሰዎቹ የእግዚአብሔር ፍጥረት ናቸው። ወንጌል በፍቅር እንሰብካቸዋለን፣ ስለ ክርስቶስ እናወራላቸዋለን። ግን ሐሰትን እንደ እውነት አድርገው ይሄንኑ platform ተጠቅመው ነገሩን ሲያናኙትና ሲያሰፉት ቁጭ ብለህ የምትመለከት ከሆነ ነገ ሌላ መከራ ሲመጣ፣ ነገ ሌላ ስቃይ ሲመጣ ለቤተ ክርስቲያን ለወንጌል ብላ እየተሰቃየች ነው እንዳትል፣ በአንተ ዝምታ ምክንያት፣ በአንተ ቸልታ ምክንያት የመጣ ስቃይ ነው የሚሆነው ነገ የሚመጣው ስቃይ። አየህ፣ ዓለም እውነት የምትለው ብዙ የተጮኸለትን ነው እንጂ ራሱን እውነትን አይደለም እውነት የምትለው። Social media platform ኣችሁ ላይ እያየው ነው የምጽፈውን ጽሁፍ ላይ ገብታችሁ comment የምትሰጡ ሰዎች comment መስጠታችሁን አይደለም እንትን የሚለኝ፣ ገብቼ profile ኣችሁን ሳየው ተመናቅራችሁ ከተነሳችሁት ፎቶ በቀር ሌላ የለም። በወንድማችሁ ስቃይ አላሳሰባችሁም። አይስክሬም እየላሽ ፎቶ ተነስተሽ የለቀቅሽ ሴትዮ፣ ከዛ comment ላይ መጥተሽ ስለ መከራ የምታወሪ ሴትዮ፣ የአንቺ አይስክሬም መላስ ነው ወይ መከራ? እውነቴን ነው የምነግርህ፣ እውነቴን ነው የምነግርህ። በጣም ራስህን የምትገዛ መከራ ካልደረሰብህ በቀን ሶስቴ በልተህ የምታድር ከሆነ፣ የአንተ ቤት ካልተናወጠ፣ የእናንተ church እየተገነባ ስለሆነ፣ የእናንተ አጥቢያ አዲስ ፎቅ እየሰራ ስለሆነ፣ ማንም መጥቶ ድንጋይ ስላልወረወረበት ለዛች ቤተ ክርስቲያን ለክርስቶስ አካል የማትንገበገብ የማትቆረቆር ከሆንክ እውነቴን ነው የምልህ አልገባም የ social media ተጽዕኖ ማለት ነው። ገለው ሲያበቁ እንደ ሟች፣ ደብድቦ ሲያበቁ እንደ ተሰዳጅ አድርገው ሚዲያው ላይ ክፋትን እያሰራጩ ይገኛሉ። ወዳጆቼ እንንቃ እያልኩ ነው። እንንቃ እያልኩ ነው። እንንቃ እያልኩ ነው። አማኞች እምነታቸው መፈተኑ አይደለም ችግሬ። እምነት ይፈተናል። አዎ እምነት ይፈተናል። ግን ይሄን እምነት እየፈተነ ያለው እግዚአብሔር አይደለም። እግዚአብሔር በክፉ አይፈትንም ይላል መጽሐፍ ሲናገር። እግዚአብሔር አይደለም። ዝምታ ነገ ሌላ መከራ ያመጣል። ድንጋይ እንወርውር አይደለም እያልኩ ያለሁት በፍጹም ይሄን ሀሳብ አላነሳም። ወንጌልን ያነሳ ነው። እኛ ድንጋይ አናነሳም፣ ጦር አንሰብቅም። በፍቅር ነው ወንጌል። ወንድሞቻችንን የወረወሩብንን ወንድሞቻችንን እንወዳቸዋለን። በክርስቶስ ኢየሱስ ወንጌል እንዲያምኑ እንፈልጋለን። ይሄንን አይደለም ምክደው። እውነት የወረወሩ ድንጋዮች ነው ብዙ ጊዜ አሁን ሰባኪ የሆኑት። ትልልቅ ሰባኪዎች ብታይ፣ አገልጋዮች ብታይ ድሮ ድሮ church ላይ የሚወረውሩ ድንጋይ የወረወሩ ሰዎች ናቸው አሁን በመድረኩ ላይ አገልግሎት የሚያገለግሉት። እግዚአብሔር ለወንጌል እንቅፋት የሆኑትን እንደ ጳውሎስ ያሉ አሳዳጆችን፣ እስጢፋኖስ ሲወገር ልብስ የያዙትን ተባባሪዎችን የወንጌል ሰባኪ አድርጎ ያስነሳል። ከዚህ እውነት ጋር ጸብ የለኝም። ነገር ግን እየነገርኳችሁ ያለሁት የእናንተ ዝምታ እውነትን አለመናገር ሐሰትን እውነት አድርጎ ገበያው ላይ እያሰራጨው ይገኛል። ስለዚህ ስለ እውነት እንድትቆሙ፣ ስለ ክርስቶስ ወንጌል እውነት እንድትናገሩ፣ ጥላቻን እንድታራግቡ አልናገርም። በውስጤ ያለ የክርስቶስ ፍቅር ነው። የዳንኩት ከየትና እንዴት እንደሆነ አውቃለሁ። እውነቱን ስነግራችሁ ግን በየ comment ኡ እየመጣችሁ እየመጣችሁ ራሳችሁን ለማጽደቅ ሰውን እየኮነናችሁ እንዲህ አይደለም ወንጌል መገፋት ነው ወንጌል ምናምን የምትሉ ሰዎች ቤታችሁ ተኝታችሁ ከሞቀ አልጋዎቻችሁ ሳትወጡ አሁን ድረስ እንኳን ጠዋትና ማታ የቅንጦት ፎቶዎቻችሁን እየፖሰታችሁ የወንድሞቻችሁን መከራ ለእውነት መናገር እንኳን ማትችሉ፣ መቃወም እንኳን ማትችሉ፣ ኢየሱስ ክርስቶስ ያደረገልን አዎ እውነት ነው። ዓለም አትቀበለንም። አዎ እውነት ነው። አሁን ግን ህገ መንግስቱ የሰጠን መብት አለ። የመደራጀት መብት ሰጥቶናል። ህገ መንግስትን አለመጠቀም አይደለም ክርስትና። በነገራችን ላይ ቅድም እየተናገርኩ ነበር። መጽሐፍ ቅዱስ ጳውሎስ በእስራት በነበረ ጊዜ ሐዋርያት ሥራ ምዕራፍ 16 ላይ ፊልጵስዩስ የሚባል ከተማ ላይ በታሰረ ጊዜ ሐዋርያው ቅዱስ ጳውሎስ ያለ አግባብ ያለ ሕግ አግባብ ሮማዊ ሲሆን አስራችሁኛልና ብሎ መብቱን እንደጠየቀ፣ መብት መጠየቅ መጽሐፍ ቅዱሳዊ ነው። ዓለማዊ እንዳይመስልህ፣ ሰይጣናዊ እንዳይመስልህ። መብት መጠየቅ መጽሐፍ ቅዱሳዊ ነው።
እያልኩ ያለሁት ነገር ይግባ። እነሱ ስህተትን የሆነ መረጃ እየተሰራጨ ነበር። የፕሮቴስታንቱ አማኝ ከፖሊስ ጋር ከብልጽግና ፓርቲ ጋር በመተባበር ጥቃት አድርሶብናል እያሉ ነው። እውነት ነው ወይ ይሄ? ይሄ እውነት ነው ወይ? አየህ፣ ይሄንን መረጃ እነሱ በስፋት በኃይል በንዴት በቁጭት ሲያስተላልፉ፣ አንተ ግን አሁንም ያለህን እጅ ላይ ያለውን social media platform የምትጠቀመው ለመዘነጥ፣ ራስህን ለማሳየት፣ እኔ ከሰው እበልጣለሁ ለማለት፣ እግዚአብሔር እንደዚህና እንደዚህ አድርጎልኛል ብቻ ለማለት የምትጠቀም ከሆነ የወንድሞች በደል አሁን እንኳን የሚደርሰኝ መረጃ፣ በውስጥ በኩል የሚደርሰኝ መረጃ እዛ አካባቢ ያሉ ቅዱሳኖች መውጣትና መግባት እየፈሩ ያሉበት ሁኔታ ነው ያለው። ልጆቻቸውን ትምህርት ቤት መላክ እንኳን እስኪሰቀጥጣቸው ድረስ እየፈሩ ነው ያለው። እየተዛተባቸው ነው ያለው። አየህ፣ አየህ፣ እነሱ የሆነ ነገር ቢሆኑ፣ ሌላው ሃይማኖት የሆነ ነገር ቢሆን ሚዲያው ላይ ነገሩን አጩሆት በመንግስት ጆሮ እንዲገባ ያደርጉታል፣ እልባት እንዲሰጥበት ያደርጉታል። አዎ፣ ክርስቲያን የመጀመሪያው አማራጩ ጸሎት ነው፣ መንበረከክ ነው፣ እግዚአብሔር ፊት መስገድ ነው የመጀመሪያ አማራጩ። እንጸልይ፣ እንጩህ፣ ስለ ምድራችን እንጩህ፣ ስለ ቤተ ክርስቲያን እንጩህ፣ ስለ ግላችን፣ ስለ ራሳችን እንጩህ። በክርስቶስ ፊት ጩኸታችንን እናሰማ። ቀጥሎስ ጸሎት ብቻ ነው ወይ መፍትሄው ስትለው በህግ አግባብ መሄድ ያለብህን ያህል ሂድ። Social media ላይ ነው እጅግ አቅም ያለክ፣ አንድ account ነው ያለ። Account ክን እውነትን ለመናገር ተጠቀምበት። ክፉ አትናገር፣ አትሳደብ፣ ሃይማኖታቸውን እያንቋሸሽክ አትናገር። ይሄ ክርስትና አይደለም። ነገር ግን እውነትን በፍቅር ግለጥ። ክርስቶስ ስለ እውነት ነው የተሰቀለው። እውነትን ተናገር፣ እውነትን ተናገር። እውነትን ተናገር። እኔ እግዚአብሔር ምስክሬ ነው ምላችሁ፣ ቀኑን ሙሉ አንድ የሌላ ቤተ እምነት ሰዎች በ comment section ላይ መጥተው አልተከራከሩኝም። አንድ የሌላ ቤተ እምነት፣ እግዚአብሔር ያክብራቸው። ቀኑን ሙሉ reply ሳደርግ መልስ ስሰጥ የነበረው ለእኛው ወንጌልን አምኛለሁ ለሚሉት ቅዱሳን ነበር መልስ ስሰጥ የነበረው። የሚከራከሩት እነሱ ናቸው። እሺ አትናገር፣ share አታድርግ፣ comment የሆነ ነገር አትስጥ። ቢያንስ እንኳን አንተ በጸሎት የምታምን ከሆነ ከወንድሞች ጋር ባለመቃረን ጸሎትን መጸለይ ልመድ። ባለመቃረን ዝም በማለት ትብብርህን አድርግ። ቢያንስ ሰው ለምን ዝም አይልም? የሚሰሩትን ሰዎች ለምን እንቅፋት ትሆንባቸዋል? ወንጌልን የሚናገሩትን ሰዎች ለምን እንቅፋት፣ መብት የሚጠይቁትን ሰዎች ለምን እንቅፋት ትሆንባቸዋለህ? አንተ ተንበርክከህ የምትጸልይበትን ያንን ጉዳይ ነው እኔ ደግሞ እውነቱ ይሄ ነው እያልኩ እየጻፍኩ ያለሁት፣ ሌሎቹ እየጻፉ ያሉት። ጉዞ ስታደርጉ፣ ትልልቅ ነገር ስታደርጉ፣ ሚዲያዎቻችሁን የምትጠቀሙ ትልልቅ አገልጋዮች፣ አንዷ ቤተ ክርስቲያን ስትነካ እንደ ክርስቶስ አካል ሁላችሁ ለምን አትነሱም? የተነሳችሁ እንዳሉ አውቃለሁ፣ ግን ጥያቄ አቀርባለሁ። አሁንም ለምን አትነሱም? አካል አይደለ ወይ ቤተ ክርስቲያን? ኢየሱስ የእናንተን አጥቢያ ብቻ ነው ወይ የሚያውቃት? ኢየሱስ እኮ አንድ ቤተ ክርስቲያን ነው በዓለም ዙሪያ የሚያውቀው። በክርስቶስ ኢየሱስ አምነው የዳኑ፣ የጸጋውን ወንጌል በእምነት የተቀበሉትን ሁሉ እኮ ነው ክርስቶስ የሚያውቃቸው። ስለዚህ እንደ አንድ ሰው እንነሳ፣ እንነሳ አማኞች፣ እንደ አንድ ሰው ተነሱ። እንደ አማኞች አትከራከሩ። Comment ላይ አማኞች ወንጌልን ተናገሩ። አሁን ይሄ እድል ተከፍቶላችኋል። ክርስቶስን ስበኩ። ግን ወንድሞችን አትከራከሩ። መብትን መጠየቅ ክርስትና ነው፣ ሐሰት አይደለም። መብትን መጠየቅ እውነት ነው። መብትን መጠየቅ ክርስትና ነው። ካልመሰለ መጽሐፍ ቅዱስን አንብብ። ጳውሎስ ሮማዊ ሲሆን ያለ ሕግ አግባብ እንዴት እታሰራለሁ ይላልና። ስለዚህ ነግራችኋለሁ፣ እንቅፋት አትሁኑ። እውነትን ስንናገር እኛ ተነስተን እንጣላ አላልንም፣ እንወራወር ድንጋይ አላልንም፣ እንሳደብ አላልንም። እያልን ያለው እውነቱ ምንም የማያውቁ የአቃቂ መካነ ኢየሱስ ምእመን ተደብድበዋል፣ ንብረታቸው ተዘርፈዋል፣ በአካላቸው ላይ ጉዳት ደርሶባቸዋል፣ መከራ ተቀብለዋል። ይሄ ለወንጌል የተደረገ መከራ ብቻ እንዳይመስልክ፣ መብታችንን ስለማናስከብር፣ በአንድነት ስለማንቆም፣ እዚህ social media ላይ መፍጠር ያለብንን ተጽዕኖ መፍጠር ስለማንችል፣ መተባበርን ስለማናቅ፣ በአንድነት የመቆም ባህል ስለሌለን እውነቱን ልንገራችሁ። ስለዚህ ይሄንን ነገር እንድታደርጉ ነው የገባሁት። በጣም ስሜታዊ ሆኛለሁ፣ ስሜታዊ ሆኛለሁ። ለምን ሆንኩ አትሉም? ወንድሞቼ ተነክተዋል። ቤተ ክርስቲያን ተነክታለች። ይሄ ጉዳይ እንዲሰማኝ ካላደረገ ምን ይሰማኛል ሌላ? ስለዚህ እነግራችኋለሁ ቅዱሳን፣ እነግራችኋለሁ ቅዱሳን፣ በተለይ የተቃርኖ ሀሳብ የምትሰጡ ቅዱሳን እነግራችኋለሁ፣ እነግራችኋለሁ። ቢያንስ ዝም በማለት በማለት መብታቸውን የሚጠይቁትን ሰዎች አትናገሩ። ቢያንስ ዝም በማለት የድርሻችሁን ተወጡ። Share ብታደርጉ ወንጌል ምድራችን ላይ አማኞች ማንም ላይ መከራ አድርሰን፣ ድንጋይ ወርውረን፣ የሰው ንብረት ነጥቀን፣ መሬት ወስደን፣ ይሄ ነገር ካልተገባን ብለን ከመንግስት ጋር አተካራ ገጥመን ሁላ አናቅም። በሰላም ነው የምንኖረው፣ በሰላም ነው የምንኖረው። ይህንን በሰላም መኖራችንን ግን የማይቀበል አካል አለ። እኔ ብቻ ነኝ መኖር ያለብኝ የሚል አካል አለ። ወጣቶቹን ማይሆን ስነ ስርዓት እያደረገ፣ ወጣቶቹን ስሜታዊነታቸውን በመጠቀም ላልሆነ ዓላማ እየዋለ ያለ አካል አለ። እሱን አካል መቃወምም አንዱ የክርስትና part ነው። ምክንያቱም እውነትን እንድንገልጥ መጽሐፍ ቅዱስ ስለሚነግረን ማለት ነው። አማኞች ጠይቃችኋለሁ። አሁንም በተለይ comment ላይ የገባችሁ መብት የሚጠይቁ፣ በሰላም ሰላማዊ የሆነ ጥያቄ የሚያቀርቡ አማኞችን የምትቃረኑ፣ ተቃርኗዊ ሀሳብ የምትሰጡ ሰዎች እባካችሁ እጃችሁን ሰብስቡ። ቢቻላችሁ ለአንድ ወንጌል ስለምንቆም፣ ለአንድ አካል ስለምንቆም፣ የወንድሞቻችን መበደል በደላችን እንደሆነ ተሰምቶ ስለተነሳን ዝም በማለት እረፍት ስጡን፣ እረፍት ስጡን። እየተናገርኩኝ ነው እና እያልኳችሁ ያለሁት ነገር ተረዱኝ። በጣም ብዙ አማኞች ቀኑ ሙሉ ሂድና post ያደረግኳቸውን post ኦች የሌላ ቤተ እምነት ሰዎች አይደለም ክርክር የሚከራከሩት፣ አማኞቹ ራሱ ጥቅስ እየጠቀሱ ለአንድ አካል የተጻፈውን፣ ለቤተ ክርስቲያን ጥቅም የተጻፈውን፣ እንድንመራበት የተጻፈውን፣ ለእኔም ለሱ የሚሆነውን ጥቅስ መቃረኛ ሀሳብ አድርጎ ያመጣል አማኙ። ይሄ ትክክል አይደለም። እነ apostle እነ prophet ም ብቅ ብቅ በሉ፣ ብቅ ብቅ በሉ። ስሙን መያዝ እንዳሳሰባችሁ፣ ስሙን መያዝ እንደፈለጋችሁ፣ እነ ነብይ እንትና፣ እነ ሐዋርያ እንትና፣ እነ የሆነ ነገር ያላችሁ ሰዎች፣ ስም ያላችሁ ሰዎች፣ ብዙ ተከታይ ያላችሁ ሰዎች ብቅ ብቅ በሉ። ስሙን መውሰድ እንዳልከበዳችሁ ሁሉ፣ ስሙን መሸከም እንዳልከበዳችሁ ሁሉ፣ ስለ ቤተ ክርስቲያን በሚደርሰውም ነገር ፊት ለፊት መጋፈጥ አይክበዳችሁ፣ ፊት ለፊት መናገር አይክበዳችሁ፣ አይክበዳችሁ። ስለዚህ ይሄንን ነው የምለው። አማኞች ሁላችሁም እጃችሁ ላይ ባለው መንገድ፣ እጃችሁ ላይ ባለው መንገድ የምሬ ነው ምላችሁ፣ ለእውነት ለመቆም ታገሉ። እውነትን ይዛችሁ ቁሙ። እውነትን ይዛችሁ ቁሙ። እነዛ ወንድሞቻችን የሚተባበራቸው ሰዎች ያስፈልጓሉ። ቤተ ክርስቲያኗን ከእንደገና ለማደስ ለመስራትም ተነሱ፣ ተነሱ፣ አንድ ላይ ቁሙ፣ አንድ ላይ ቁሙ። በየቸርቹ ዘይት ጨርቅና የሆነ የሆነ ነገር እየገዛ እፈወሳለሁ ብለህ ከምታስብ የክርስቶስ አካል የሆኑት ህዝቡ የሚያመልክበትን የፈረሰበትን አዳራሽ አሰራ። ለህሊናህም እረፍት ታገኛለህ። እውነቱን ልናገር፣ እውነቱን ልናገር፣ ያልተነካ ግልግል ያውቃሉ እንደሚሉት ኢትዮጵያዊ ብሂል ስላልተነካክ አስተያየት የምትሰጥ ሰውዬ ስትነካ አስተያየትክ ይቀየራል፣ አውቃለሁ። ስለዚህ ዛሬ ስለ ወንድሞችህ ህመም ታመም፣ ስለ ስቃያቸው ተሰቃይ። ድምፃቸውን ድምፅ ሁንለት፣ ሀሳባቸውን ለህዝብ አሰማላቸው። አንድ አካል ነንና በክርስቶስ ወንጌል ተጠምደናልና እነሱም ኢየሱስ እኛም ክርስቶስ ኢየሱስ ነውና የምንለው ሌላ አዲስ ታሪክ የለንምና ነገና ከነገ ወዲያ ብንሞት ወደ ክብር ጌታ ወደ ክርስቶስ ተሰብስበን አንድ ላይ ነውና ሰማይ የምናመልከው። ሰማይ የምታገኟቸውን ህዝቦች ምድር ላይ ሲነኩ ካልደረሳችሁላቸው መቼ ነው የምትደርሱላቸው? ስለ ክርስቶስ ወንጌል ጠይቃችኋለሁ። ሁላችሁ አማኞች ቢያንስ እዚህ ውስጥ ያላችሁ ወደ 200 ምናምን የምትጠጉ ሰዎች ቢያንስ እጠይቃችኋለሁ በክርስቶስ ኢየሱስ ፍቅር። አዎ ወንጌል መከራ የሚቀበል ነው። መጽሐፍ እንደውም መከራን እንደ ሙሉ ደስታ ቁጠሩት ይላል። ደስታ ነው መከራ፣ ሐሴት ነው መከራ። ይሄ ግን አግባብ የሌለው፣ አግባብ የሌለው፣ ቤታቸው ቁጭ ያሉ፣ ማምለኪያ አዳራሻቸው ውስጥ እያመለኩ ያሉ፣ ሌላ ሰው ጋር ሄደው ችግር ያልፈጠሩ ቅዱሳን ላይ ነው የደረሰው መከራው። ይሄ ደግሞ የምንዳኝበት አለ። ዘመኑን የማይመጥን፣ ለዘመኑ እንኳን የማይመጥን፣ ከዘመኑ ጋር የማይወዳደር አይነት ማለት ነው። ድንጋይ መወርወር ኋላ ቀር የሆነ ነው። በመናገር ነው አሁን ህዝቡ ነገሩን የሚፈታው፣ ችግሩን የሚፈታው። በመነጋገር የሚፈቱ ነገሮችን ድንጋይ በመወርወር በጉልበት መብትን አስከብራለሁ የሚል አካል ሲገጥምህ እውነቱን መናገር አለብህ። እኔ ድንጋይ መወርወሩ አይደለም የገረመኝ። ከድንጋይ መወርወሩ ቀጥሎ ራሳቸውን እንደ ተበዳይ እኛን እንደ በዳይ አድርገው ነው በየሚዲያው እያቀረቡ ያሉት። እኛን እንደ አሳዳጅ እነሱን እንደ ተሳዳጅ አድርገው ነው ያቀረቡት። ድንጋይ የሚወረውሩት እነሱ፣ ቆርቆሮውን የሚያጣሙት፣ እቃውን የሚዘርፉት እነሱ። ነገር ግን አደባባዮቻቸው ላይ ሲናገሩ የሚናገሩት ራሳቸውን እንደ ተበዳይ እኛን እንደ ተበዳይ አድርገው የተገላቢጦሽ ነው የሚያቀርቡት። ጩኸታችንን የቀሙት። ስለዚህ እውነቴን ነው የምላችሁ፣ ጩኸታችሁን አስመልሱ፣ እውነቱን ተናገር። እኔ አሁን እውነት መናገሩ ነው እንጂ መከራ ስለደረሰ እንኳን ደረሰ፣ እኛም ላይ ቢደርስ እንኳን ይድረስ። ስለ ወንጌል ከሆነ፣ ስለ ኢየሱስ ከሆነ መገፋት ክብር ነው፣ መሞት ሰማዕትነት ነው። እውነቴን ነው የምላችሁ፣ ይሄ ክብራችን ነው፣ ምንመካበት ነው። ምንመካ እስጢፋኖስ ብለን ምናወራለት ያ ድንቅ የወንጌል አርበኛ በመወገር ነው ታሪኩ ያለቀው። ነገር ግን የተቀበለው ጌታ በአብ ቀኝ ቆሞ እየተቀበለው ነበረ። ይሄንን ወንጌል እናምናለን። በመከራችን ሙሉ ደስታ ይሰማናል። ነገር ግን ያለ አግባብ የሆነ፣ ዘመኑን የማይመጥን፣ የተሰጠንን መብት የሚጻረር ነገር ሲሆን ግን ፊት ለፊት መቃወምን፣ በ social media ላይ እውነቱን ማጋራትን መልመድ አለብን እያልኳችሁ ነው። ኢየሱስ ክርስቶስ ያድናል። ወንድሞቻችንን፣ ድንጋይ የወረወሩብንን ወንድሞቻችንን አሁንም የምናስተላልፍላቸው መልእክት አንድ ነው። እናንተ ወንጌል ስላልገባችሁ ለአባቶቻችሁ ወግ በመቅናት የክርስቶስ ኢየሱስን ቤተ ክርስቲያን የምታሳዱ የኢትዮጵያ ወጣቶች ሆይ፣ አንድ የምነግራችሁ ነገር አለ። ጳውሎስም ለአባቶቹ ወግ በመቅናት ሐዋርያትንና የወንጌል አማኞች የሆኑትን ሰዎች እየጎተተ ወደ እስር ቤት ይጥላቸው ነበረ፣ ያሳድዳቸው ነበረ። የሚያሳድደው ጌታ ግን፣ የሚያሳድደው ያ ኢየሱስ ግን በደማስቆ መንገድ ላይ በብርሃን ተገልጦ ራሱን አስተዋወቀው። እኔም ለእናንተ የምመኝላችሁ ሌላ ክፉ ነገር የለም። የምታሳድዱት ይህ ወንጌል የክርስቶስ ነውና ጳውሎስን በደማስቆ የተገናኘው እግዚአብሔር በእያንዳንዳችሁ ደማስቆ ላይ እንዲገለጥላችሁ እጸልያለሁ፣ እመኛለሁ፣ እግዚአብሔርን እለምናለሁ በዚህ ጉዳይ ላይ እንዲገለጥላችሁ። ሌላ የምለው ነገር የለም። አማኞች ግን አንድ መሆናችሁን አትርሱ። ስለ ወንጌል አንድ ሁኑ። ቢያንስ መናገር የለብኝም ብላችሁ የምታምኑ ከሆነ ወንድሞችን ባለመነታረክ የድርሻችሁን ተወጡ። Share አድርጉልኝ፣ መልእክቱ ለብዙ ሰው እንዲደርስ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። በጣም ስላሳሰባችሁ በጽሁፍ ልገልጸው ስለማልችል ነው ሀሳቤን በሀሳብ የገባሁትኝ። አመሰግናለሁ ስለሰማችሁን። ጌታ ኢየሱስ።